ሰላም ውድ ቤተሰቦች፣ በመጀመሪያ በሁለት ቪዲዮ ነው የመጣሁት። እንዴት ናችሁ? ሰላም ናችሁ ወይ? አለሁላችሁ ከኔ ጋር እግዚአብሔር ይመስገን። ሁለቱም በሀይሚና እንግዲህ በሀይሚና ያው በተለመደው በሀይሚና በብሩኬ ነው። ከዛ ሲቀጥል ደግሞ አብርሽ ውብዬ መልሷታል ማለት ነው፣ አግኝቷታል። እኔ ግን እሱ ነገር እኔ እንጃ እና መልሷታል። ለማንኛውም እሷ አልመለስም ብላ ነበረ። እንግዲህ ወደ ስደት ስትሄድ ይህንን ትልቅ ሻንጣ ተይዞ እንዴት ነው የምትሄደው ብዬ አሰብኩኝና ገርሞኛል እኔ ራሱ ማለት ነው። እና እንግዲህ ይኸው እዚህ ጋር ይኸው እንደፈረደባት ሀይሚን አዋን እያዞራ ነው ብሩኬ። ኧረ ያንተስ የተለየ ነው እንዲህ ተከባብራችሁ እኮ ነው ፍቅረኛም ቢሆን እንዲህ እያመናጨካት ጠጉሯን እየነጨሃት እንዲህ። ኧረ እኔ ከዚህ ጋር መኖር አልችልም እንዲህ አሰቃያት እኮ ልጅቷ። ጉድ እኮ ነው። የምን ሆኖ ነው ብሩኬ? ድራማም ቢሆን እኮ እንደዚህ ይችን የመሰለች ቆንጆ እንደዚህ እያስፈራላህ መኖር አትችልም። አንተ ምንድን ነው እንዴ? ጉድ እኮ ነው ዘንድሮና። ዛሬ በቀደም prank ያደረገችው ልጅ መጥቷል ማለት ነው። ማን ነበር? አንዋር ነው ስሙ። እሱም አለ እንግዲህ ካሜራማን ሆኗል። እንትላም አሰንም አለ። ከዛ በጣም በሚገርም ሁኔታ እንዴ ገደላት እኮ እያንገራታ እያንገራታ እያመናጨቀ እያመናጨቀ እየገላት ነው እንዴ። በሀይሚዬ ቀልድ የለም። አንሳ በዛ ጠጉሯን እኮ ነው የተለቀቃት። እንትን አረካት እንዴ! እንደ አንዳንዴ የሚያስጠላ ልፊያ ሲላፋ ሰው አልወድም። እግዚአብሔርን እኔ እውነቴን ነው የምላችሁ ልፊያ ምናምን አልወድም። ለምን እንደሆነ አላውቅም። እኔ አሁን እዛ ልጆቹ ጋር ነበር እንደውም እንትን የምንለው ማለት ነው። ልጆቹ እዛ ስደት ላይ ያለው ማለት ነው አያስቀምጡኝም ነበር። ግማሹ ከራሴ ግን እኔ ስለማልወድ ብዙም እንትን ደስ አይለኝም ነበር። ልፊያ እኔ እጭ ልፊያ ምንድነው እንደዚህ? ትልቅ ሰው ደግሞ ያስጠላል። ምንም ቢሆን ልጆች አሁን ሲላፉ ደስ ይላል። እንደዚህ ነፍስ አውቃችሁ ምናምን ትልቅ ሆናችሁ መንገድ ላይ መንገድ ለመንገድ ልፊያ ጥሩ አይደለም። እና አረ ልጅቷን እኮ አሰቃይቶ ገደላት እንዴ! ምን ነው እንዴ? አረ እውነት ነው ቦይ ይበል እንትና ኤፍሬም ይምጣና ይሄ ጉድ እኮ ነው። ልጅቷን እኮ አሰቃይቶ ገደላት ማለት ነው። ጠጉሯን እየነጨ እንደዚህ እያሰቃያ ዝም ትሉታላችሁ? እንዲህ ወገን፣ አረ ወገን ንቁ! ሆ ልጅቷን እኮ አንገላቶ ገደላት እኮ። እና እንደዚህ ነው እላችኋለሁ። ያው እንግዲህ ዛሬ በሷ ቻናል ላይ መጡትና አሰቃይቶ ገደላት ሀይሚዬን ማለት ነው። እና በጣም በጣም በሚገርም ሁኔታ እንግዲህ ስቃዋን እያሳያት ነው። እንግዲህ ችንቧ እያላችሁ ብቅ ብላችሁ እምቧ በሉ ነገር አግሩት። እኔ ዛሬ በአበሻ ቀሚስ ነው ያቀናበልኩላችሁ ማለት ነው። ይህንን የመሰለ አበሻ ቀሚስ ግዛና አልብሳት። ስለዚህ አታሰቃያት። አሁን ደግሞ በጠጉሯ ነው የመጣህበት። እንዲህ ጠጉሯ እኔ በጠጉሯ ተደስቻለሁ ማለት ነው። ጠጉሯን እንደዚህ በመቀየሯ በጠጉሯ በጣም ነው የተደሰትኩት። ማለት እኔ ቀይ ጠጉር አልወድም በነገራችን ላይ ቀይ ሳይሆን brown ቢሆን እንትላለው brown ቢሆን አሁን ጠጉራችሁ የሆነ በቃ እንትላለው ስትተኮሱ ምናምን ያምራል። ይሄ ግን ቢጫው እንደው በጣም ነው የሚያስጠላው። እግዚአብሔርን አሁን ኢትዮጵያዊን ደግሞ ቢጫውን ተለቆብናል እና ቢጫው በጣም ነው የሚያስጠላው። ማለት ከኛ ጋር ሄድም brown እኛ ጋር ይሄዳል። Brown ቢጫ ግን እኛ ሴቶች ጋር እኛ ከኢትዮጵያኖች ጋር ከኛ አበሻዎች ጋር አይሄድም ቢጫ ጠጉር ማለት ነው። እውነቴን ነው የምላችሁ እናንተ እንትን ብሏችሁ አሁን ቢጫ ቢቀቡ ምናምን እነዚህ ቀያዮቹ ሊያምርባቸው ይችላል። እነሱ ራሱ አያምርባቸውም። እነሱ ቢጫ ጠጉራቸው ቢጫ ከኛ ጋር ግን አይሄድም። ስለዚህ እኔ ጠጉሯን በመቀየሯ በጣም ነው የተደሰትኩት ማለት ነው። Brown ቢሆን ግን እወድላታለሁኝ። እኔ brown እወዳለሁ ማለት እኔም ባልቀባ ከሰው ላይ ሳየው ደስ ይለኛል brown ማለት ነው። ይሄ ግን ቢጫ ግን ወይ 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 እንዴት እንደሚያስጠላ እኮ! እንኳን ቢጫ ቀርቶ ይሄ ቀይ ሆኖ የምታዩት እሱ ራሱ ያስጠላል። ቢጫውማ በጣም እና እንግዲህ ጠጉሯም ተቀይሯል። ጥቁር በመሆኑ።
በጣም የወደድኩ ማለት ነው ጠጉሯን። እዛ ሲቀጥል ደግሞ ጥቁር ጠጉር ለሴቶች ውበት ነው እና በጣም ነው ደስ የሚለው ማለት ነው። ከዛ ወደ ሁለተኛው ቪዲዮ ስሄድ ደግሞ እንግዲህ ሰሞኑን እንግዲህ አነጋጋሪ የሆነው የውብዬና የናቲ እናቲ ነው ናሂ የናሂ ነው ማለት ነው። እንግዲህ ችና አብርሽም በቃ በሱ ስራ ተወጥረዋል ማለት ነው። እንግዲህ ውብዬ ትናንትና እንዳያችሁት አምልጣ ወደ እንትን ልትሄድ ነበር፣ ያው ወደ ስደት ማለት ነው። እኛ መቼም ስደት ነው፣ እኔም ልሰደድላችሁ ነው። እግዚአብሔርን ደብሮኛል ብታው ማለት ኢትዮጵያ ውስጥ የሚሰራ ጠፋ። ምንም ሁሉም ነገር የሆነ እንኳን ድርጅት ተቀጥረን እንሰራለን ብላችሁ እንትን ማለት አትችሉም። እግዚአብሔር ነው የምላችሁ። እሱ ሁሉ አሁን ሰው ያስፈልገዋል። በዛ ላይ ደግሞ እኛን ታውቃላችሁ እንግዲህ ለእናንተ ልነግራችሁ አልችልም። ብዙዎቻችን እንተዋወቃለን ማለት ነው። እና ብዙ በማንነታችን እየተጠቃና እየተገደልን እየተበደልን ያለን ሰዎች ስለሆን እንኳን ስላልናገኝ ማለት ነው። ያው ስደት ይሻለናል ብለን ተስፋ እናደርጋለን እንጂ በጣም ከባድ ነው ማለት ነው። እና እንግዲህ እሷም ወደ ስደት ይሻለኛል ልጄን ሰርቼ አበላለሁ ልጄን አሳድጋለሁ ብላ እንግዲህ ኬት አልጋው እንደመጣች አናውቅም። ልጁን እንግዲህ በነገው ቪዲዮ ነው የምናየው። ልጃቸውን ይዘው ወይ ወደ አርባ ምንጭ ይሄዳሉ። እንግዲህ እናቴም ትናንትና አይታችሁታል ከቪዲዮው ላይ ናሂ ማለት ነው፣ ናሂ ነው ስሙ። ስለዚህ ትናንትና አይታችሁታል። ዛሬ ግን ያው እንግዲህ ቻብልሽ መልሶለታል ማለት ነው። ተመልሳለች። እምቢ ብላ ነበር። ያው ወደዋለሁ ልጄንም እወዳለሁ፣ ግን እሱ በጣም አብዝቶታል እና እንዴት በዚች አንቺ በፊት ነው ወይ የጀመርሽው ብሏል። አብርሽም በቃ በሷም ጮኋል። አብርሽ አንቺ ሁልጊዜ ሄዳለሁ ለምን ትያለሽ ለምን ይላል። አንዳንዴ እኛ ዛዳ ማሸነፊያችን እሄዳለሁ ነው እንጂ ወንዶች እኮ አናታችን ላይ ይወጣሉ። በጣም በሚገርማችሁ ሁኔታ የሆኑ ሳውዲ ነበሩ ሁለት ማን ነበሩ ስማቸው ማን ነበረ? አሁን እየተባሉ ያሉ አለዚሁ እየተባሉ ያሉ ልጆች አሉ እና በፊት ማለት ነው እሱ ሁለት ልጆች ወልደዋል። አሁን ደግሞ ኢትዮጵያ ውስጥ ገብቶ አንዷን ወድሻለሁ አፈቅርሻለሁ ብሎ ይሄ በሷ ላይ ሊያገባባት ነው ማለት ነው። እና አንዳንዴ ሴቶች ዝም ስንል እንትን ሊመስላችኋል መሰል እና ወንዶቹ ደግሞ ከአናታችን ላይ ይወጣሉ። ስለዚህ ለወንዶች አትጨናነቁ ሴቶች ተፈለጉ አናታችሁ በአናታችሁ ይተከሩ እንጂ እኛ ለወንዶች መጨነቅ የለብንም። ራሳችንን መሆን ነው ያለብን እና እንደዚህ ጠንካራ መሆን አለብን ማለት ብዬ ነው የማስበው። ዛዳ ያው ስደትም ቢሆን ማለት ነው ካልተመቻት እውነቷን ነው እናቴ። ከዚህ ከኢትዮጵያ ኑሮ እሱ አሰቃይቷት ኑሮ አሰቃይቷት በምን ይቻላል እላችኋለሁ። እንዴ ኑሮ እኮ አናት ላይ ይወጣል። እውነቴን ነው የምላችሁ። እኔ እውነት እውነቱን ልንገራችሁ፣ እኔ በፊት ኢትዮጵያ ኢትዮጵያ ብዬ ሲያቃጥኝ መጥቼ ይኸው አሁን ብር ከእጃችሁ ላይ ተያዛችሁ እለም ካርድ ሞልታችሁ ራሱ ለአንድ ሰው ደውላችሁ እለም እለም እዛ እኮ ምንም እንትን አይላችሁ። እዚህ ግን ብታው ዘመደ ብዙ ነው የምትሆኑት። እናንተማ ከውጭ ስትመጡ ብዛታችሁ ዘመዶቻችሁ ማለት ነው። የስልኩ ብዛት ትላላችሁ። በቃ እኔ እንጃ ጎረቤትም ተሰብስቦ መሰለኝ የሚደውልላችሁ ማለት ነው። እኔ አሁን በነገራችን ላይ ወደ ክፍለ ሀገር ምናምን አልሄድኩም፣ ግን ገና እሄዳለሁ። የእሱ ጊዜ እንግዲህ ይጠብቀኛል ማለት ነው። እና የኢትዮጵያ ኑሮ መረር ነው የሚያደርገው። እውነቴን ነው የምላችሁ። አሁን እዚህ ጋር ብትሰሩ ለቤት ኪራይ ብቻ ነው። ቤት ኪራይ ባናታችሁ ይወጣል። እንደ በፊቱ በ500 በ600 በ1000 ብር ተከራይታችሁ አትኖሩም። አሁን ከግፋ ቢል ዝም ብላ ዱስስ ያለች ቤት እናቴ አንገታችሁን የማታስገባ 5000 6000 ነው የምትባለው። እና እኔ ስደት ይሻላል ብዬ ነው አሁን ያሰብኩት። እግዚአብሔርን ማለት ያው ስደት እንግዲህ በውብዬ የተነሳ ነው። ስደት ያው ናፍቆቱን ቢኖራችሁ፣ ደህና ሰው ታጋጠማችሁ፣ ደህና ነገር ደህና ሰዎች ታጋጠሟችሁ፣ ሰርታችሁ ብላችሁን ወደ ሀገራችሁ ትልካላችሁ። ሰርታችሁ ብላችሁን በእጃችሁ ትይዛላችሁ። እዚህ ግን ሰርታችሁ ለቤት ኪራይ ወይም ለምግብ ብቻ ነው። ምግብ ራሱ አንድ ዳቦ ስንት እንደሆነ ታውቃላችሁ? ሶስት ዳቦ 21 ብር ነው። ስንት ነው ማለት ነው? ሶስት ዳቦ 7 7 ብር ነው ማለት ነው። አንድ ዳቦ ማለት ነው። ትንሽየዋ ትንሽየዋ ዳቦ እሷን ገዝታችሁ እንግዲህ ምሳ ትበሏት፣ እራት አትበሏት፣ ምን ታረጓታላችሁ? እና ውብዬም እንግዲህ አማራጯ ስደት የሆነው ለዚህ ነው። ኑሮውም ራሷን ሲያዞራት እሱም ራሷን ሲያዞራት ምን በወጣኝ ወደ ስደት ለምን አልሄድም ብላ እንትላለች። እና እኔ ራሱ አሁን እጀምራለሁ ብያለሁ። እውነቴን ነው የምላችሁ። እኔ እውነት እውነቱን ነው የምናገረው። እኔ እዛም ስደት ሁኔ አውቃለሁ። ኢትዮጵያ መጥቼ ብዙ ነገሮች እንደሚጎሉብኝ እንደሚቸግረኝ ግን በቃ እችለዋለሁ ብዬ ነበር የመጣሁት። የምችለው አይመስለኝም። ብሬን ደግሞ የሆነ ገዛሁበት ገዛዛሁበትና አሁን ከእጄ ላይ ምንም ነገር የለም። ስለዚህ ሰርቼ 2 አመት ብሰራ ብዬ እያሰብኩ ነው እላችኋለሁ። ከወደዳችሁ share like እያረጋችሁ።